ዴኒስ ከእናቷ ይልቅ ቺናርን መርጣው ወደ ቤቱ መታለች። ከቺናር ጋር አንድ ላይ ኑሮ ለመጀመር እያሰበች ነገር ግን እናቷ አሁንም እንዳመረረች ነው። ከዚህ በኋላ ደግሜ አላይሽም ብላታለች። እንደውም ለአሁ ከዚህ በኋላ ኃላፊነቱን አንቺ ውሰጂ፣ ልጄን አደራ፣ ልጅሽም ያንቺው ናት ብላን ነበረ። አሁ ባታምንበትም ዴኒስ ደግሞ እናቷ በአንድ ጊዜ ከዚህ በኋላ ዳግመኛ አይኔን አታዩም ስላለቻት በጣም ደንግጣ ነበረ። አሁን ክፍል ውስጥ ናት፣ እያለቀሰች ነው። ቺናር የለም። እማዬ በቃ አንቺን ደግሜ ከዚህ በኋላ አላይም ማለት ነው፣ ኧረ የማይሆን ነገር ነው እያለች እያለቀሰች ነው። እማዬ ከዚህ በኋላ ይቅር አትለኝም፣ ይቅር አትለኝም፣ ከዚህ በኋላ ደግሜ ቤቷ እንኳን አልሄድም ብላ አምርራ ስታለቅስ ነበረ። ኦይኩ ደወለችላት። የኔ እህት እንዴት ነሽ ስትላን ነበረ። ዴኒስ ደህና መሆኗን እየተናገረች ነው፣ ግን እንዳለቀሰች ድምፁ ያስታውቃል። እህቴ ያንቺ ነገር አሳስቦኝ እኮ ነው የደወልኩት። እንዴት ነሽ ታዲያ? ከቤት እንደወጣሽ እኮ ሰማኝ ስትላን ነበረ። አሁን ምን ላድርግ እንግዲህ ቺናርን በጣም ነው የምወደው፣ ያለሱ መኖር አልችልም፣ በጣም ነው የማፈቅረው። እማዬ ደግሞ የመረራት አቃታት ስትላን ነበረ። ያው እማዬማ እንግዲህ መጀመሪያ ባወቀችው መሰረት ነው አሁንም ቢሆን የምታስበው። አሁንም ቢሆን እናንተ እንደምትፋቀሩ እንደምንም ብላችሁ ማሳየት አለባችሁ። መጀመሪያውን ይህንን የኮንትራት ትዳር የመሰረታችሁት እናንተ አይደላችሁ? ስለዚህ አስተካክላችሁ አሳዩታ። ለዛ ከሆነ እህቴ ስትላን ነበረ። ከዛ ዴኒዝም ብትሆን የኦይኩ ነገር አሳስቧት አንቺስ ግን እንዴት ነሽ ስትላን ነበረ። እኔ ደህና ነኝ ደህና ነኝ፣ ሰሞኑን ትንሽ ብርድ ብርድ እያለኝ ነው፣ ጉንፋን ሊይዘኝ ነው መሰለኝ ስትላን ነበረ። አይ እንግዲያስ ወፈር ወፈር ያለ ነገር ልበሺ፣ በቃ እወድሻለሁ፣ እንገናኛለን ተባብሎ ስልኩ እየተቋረጠ ነበረ። ኦይኩ እስካሁን ድረስ እንደታገተች ለአንድም ሰው አልተናገረችም። ዴኒስ ማልቀሷን ትቀጥላለች። በሌላ በኩል ሲነም ስለ መልተምና ስለ እሷ ግንኙነት ማንም ሰው አያውቅም። ነገር ግን አሁን ቀስ ብላ ለመርት ልታስረዳው ጥረት እያደረገች ነው። ከባድ ሆኖባታል። ወደ ቢሮ ገባች። መርት ስራ ላይ ነኝ እንዴ ስትለው ነበረ። አዎ ምንድን ነው ችግር አለ እንዴ ሲነም እያላን ነበረ። መርት እኔ እንኳን ምነግር ነገር አለ በአስቸኳይ ስትለው ነበረ። እሺ ጥሩ እየሰማሁሽ ነው ተናገሪ ይላታል። ዝም ብሎ አፍጦ እያያን ነበረ። እሷን ብትሆን እየተርበተበተች ነበር። መርት ማለቴ እኔ ያው አላውቅም ብዬ እንደምነግርህ እንዴት እንደምናገር ራሱ ስትል ገና በድንገት የቢሮ በር ተከፈተ። ኦይኩ ገባች። እየገባች ሲነም ስታያት ደነገጠች። የምታወራው ነገር እያቋረጠች ነበረ። መርትም ግራ እየገባው ነው። ኦይኩ ምንድን ነው እያለ መርት ይጠይቃል። ያው እንዳላቋረጥኳችሁ ተስፋ አረጋለሁ ብሎ ወደ ውስጥ ከገባች በኋላ የሆነ ፋይል ፈልጋ እንደገባች ትናገራለች። ከዛ መርት ይሄው ውሰጂ፣ ታዲያ ሲነም ለምን እንደመጣሽ አትነግሪኝም እያላን ነበረ። ያው እንግዲህ ቅድም የላኩልን ፋይሎች print እንዳረካቸው ልጠይቅ ነበር ትለዋለች። Print ማድረጊያው ማሽን እኮ እዛ ጋ እኮ ነው ያለው፣ ምን ችግር አለው? ራስሽም እኮ ማድረግ ትችያለሽ ሲላን ነበረ። አዎ ልክ ነህ ልክ ነህ ታውቃለህ ልክ ነህ። አዎ ምን ሆኜ ነው የምረሳው? በቃ መልካም ጊዜ ብላቸው ወጣች። ከዛ ኦይኩ ምን ሆና ነው ግን ሲነም ብላ ስጠይቀው ነበረ። እኔም አላውቅም ግራን የገባኝ በእርግጥ የሆነ ነገር ለመናገር ፈልጋ ይሆናል አላውቅም እንግዲህ ለምን እንደዚህ ሆና እንደወጣች ሲላን ነበረ። ከዛ ኦይኩ በሌላ በኩል የመልተምስ ነገር እስካሁን ድረስ እኮ አልተያዘችም፣ ፖሊስ አልያዛትም፣ እኔ በጣም እየተጨነኩኝ ነው፣ ስራዬን ስሰራ ራሱ እየተጨነኩኝ ነው ትለዋለች። ከዛ እሱ ዝቅ ብሎ ደሷ የኔ ውድ ከዚህ በኋላ አንቺ ማንም አይነካሽም እኔ እያለሁኝ ብሎ እያረጋገጠላን ነበረ። በሌላ በኩል ሴርደር ወደ ቤት እየመጣ ነው። አባቱ በአስቸኳይ አስጠርቶታል። ወደ ውስጥ ገብቶ ሶፋ ላይ እየተቀመጠ አባዬ ምድር ፈለከኝ ሲለው ነበር። ቁጭ በል ቁጭ በል እስኪ አንተ ግን ምን አይነት ጉደኛ ልጅ ነህ? ምን አይነት ሰው ነገር አንተ ሲለው ነበረ። አባዬ ምን እየተካሄደ ነው ያለው ንገረኝ እያለ ሴርደር ይጠይቀዋል። አንተ ግን ምን አይነት ጣጠኛ ልጅ ነህ? ከዛ ከቺናር ጋር ሄደህ ተጣላ። አሁን የእነሱ ድርጅት ከኛ ጋር ያለውን ኮንትራት በሙሉ አቋርጧል። ከኛ ጋር ድጋሚ መስራት አይፈልጉም። ለአመታቶች በሙሉ የለፋውበትን ነገር በሙሉ ገደል አስገባው። ሁሉም ነገር ዜሮ ሆኗል። ምስጋና ላንተ ሲለው ነበረ። አባዬ ምን አረኩኝ? ለምንድን ነው በሁሉም ነገር እኔን ተወቃሽ የምታደርገኝ ሲለው ነበረ። ምን አረኩኝ ደግሞ ይጠይቃል እንዴ? እኔ የአንተ ስህተት ነው ያስጠላኝ። የአንተ ስህተቶች በሙሉ ሰልችተውኛል። ከዚህ በኋላ ተመሳሳይ ነገር ውስጥ መውደቅ አልፈልግም። አንተ አይገባም እንዴ? ጭንቅላት መቼ ነው የምትጠቀመው? ለምንድነው ባዶ የምትሆነው ሲለው ነበረ። አባዬ የማይሆን ነገር አታውራ እባክህ፣ የማይሆን ነገር አትበል። ቺናር ነው እሱ ራሱ መጥቶ ነገር እየፈለገኝ እሱ ነበር መጥቶ ያጠቃኝ ሲለው ነበር። አሃ ታዲያ ስህተቱ ያንተ አልነበረም ማለት ነው። አንተ አላጠፋም ማለት ነው። ወይ ጉድ! አንተ መልአክ ነህ፣ አንተ አታጠፋም። እሱ መጥቶ ብቻውን ተተናኮለ። እንደዛ ነው የምትለው? ስማ፣ ለሁሉም ነገር ተወቃሽ ነህ። አንተም ብትሆን ኃላፊነቱን ትወስዳለህ። እሱም ብቻ ተወቃሽ አታደርገውም ሲለው ነበር። እሺ አባዬ፣ እሺ ጥሩ። ማለቴ እኔ እኮ ለምን እንደማትደግፈኝ ነው ግራ የሚገባኝ። ሁል ጊዜ ቺናር ጎን ትቆማለህ። እኔ ግን ልጅ የሆነ ችግር ውስጥ ጣጣ ውስጥ ስገባ ባላየ ታልፈኛለህ፣ ዝም ትለኛለህ፣ ሂድ ትለኛለህ፣ ሁሉንም ነገር በሙሉ ከኔ ለማሸሽ ትሞክራለህ። ምን አድርጌ ነው? ቆይ እኔ ልጅ አይደለሁ እንዴ ሲለው ነበረ። ተመልከቱት፣ ተመልከቱት፣ ልፍስፍስ ደግሞ በዚህ እድሜ አባት ያግዘኝ እርዳኝ ይላል እንዴ? ስማ ደግሞ እኔን ስለ አባትን ልታስተምረኝ ነው? መጀመሪያ ሰው ሚልን ስማ፣ ከዛ በኋላ መተህ ከኔ ጋር ታወራለህ። ከዚህ በኋላ የአንተን ስህተቶች ማረም ከብዶኛል ሲለው ነበረ። እሺ አባዬ እኔ ምን ማድረግ ነበረብኝ? ምንድን ነው ስህተቴ ብሎ እሱም ይጠይቃል። ኦራን የት ነው ያለው? እሺ ኦራን ፈልግልኝ አላልኩም? ታዲያ የት አለ? የታለ መረጃ? የታለ የነገርከኝ? ልጄ ፈዛዛ ሆኗል፣ ጥቅመ ቢስ ሆኗል። ምን አይነት ልጅ ነህ? ቆይ አንተ ምን አይነት ጭንቅላት ነው ያለ? ግራ እኮ ነው የምትገባኝ። እኔ ቢያንስ አንድ ጊዜ እንኳን ትኩረት ሰጥቼ አንድ ስራ እንኳን እንድትሰራ ኃላፊነት ብሰጠ እንዴት ትንዘላዘላለህ? በጣም የምታሳፍር ሰው ነህ። እስካሁን ድረስ አንተን መስማት አልነበረብኝም። አትከራከረኝ ነው ከዚህ ውጣ እያሉ ነበረ። አባዬ ነገር እያጋነን ከሆነ እባክህ እንደዚህ አትሁን ይሏል። ሴርደር ውጣ ከዚህ ብሎ ቴኪን እየተቆጣው ነበረ። ከዛ በድንገት እናታቸው ኑራን እየመጣች ነው። ስትመጣ ሴርደር ተናዶ ሊወጣ ነበረ። ልጄ ምን ሆነ? ምንድን ነው? ምን ተፈጠረ? ቴኪ ምን ሆናችሁ ነው ብላ እየጠየቀች ነበረ። አባዬ ምንም እየተረዳኝ አይደለም እማዬ ብሄድ ይሻለኛል ሲል ነበረ። ታየው ይሂድ ሂድ። ይሄ እብድ ልጅ ሲጀመር ምን ማድረግ እንዳለበት ራሱ አያውቅም። ሄዶ ከቺናር ጋር ተጣላ። አሁን ፌሚ ከኔ ጋር መስራት እንደማይፈልግ ነግሮኛል። ይህ ተመልከች እንዴት ምን አይነት ጣጣ ውስጥ እንደከተተኝ ሲል ነበረ። ኑራን ደነገጠች። ምን እውነት ነው የኔ ልጅ እውነት ነው? እንዴት እንደዚህ ታደርጋለህ? ለምን እንደዚህ ያረክ? የኔ ውድ አንተ እኮ ነገሮችን በትዕግስት እኮ ነው ማለፍ ያለብህ። ና ተቀመጥ፣ በስነ ስርዓት እናውራበት። በሁሉም ነገር መናደድ እኮ የለብንም። ና ና ተቀመጥ ተቀመጥ፣ በስነ ስርዓት እናውራ ስትለው ነበር። እማዬ ከዚህ በኋላ ምንም ማውራው ነገር የለኝም፣ ምንም ጥቅም የለውም። ለብዙ ዓመታቶች ያህል አባዬ ለእኔ አባቴ አልነበረም፣ አለቃዬ ነበረ። በፍጹም አይረዳኝም። ከልጅነቴ ጀምሮ ለእኔ ያው ነበረ፣ ምንም ልዩነት የለውም። ብሄድ ይሻለኛል ብሎ ሄደ። ከዛ ኑራን ምንድነው እየሆነ ያለው ቴኪን ምንድነው እየሆነ ያለው ብላ ፊት ለፊት ውስጥ ትቀመጥ ነበረ። ይሄ እብድ ልጅ ምን አይነት ችግር ውስጥ እንደከተተኝ እያየሽ ነው። መቼም ከስተቱ የማይማር ነገር ጥቅመ ቢስ የሆነ ልጅ ሲላን ነበረ። አንተ ቆይ መቼ ነው ልጅ አንድ ቀን እንኳን ፍቅር የምታሳየው? ከልጅነቱ ጀምሮ በቃ እንደዚሁ ነበርክ። ታዲያ ምን ጠብቀህ ነበረ? ምን ሆነ ነው ግን ቴኪን ለምኑ ትንሽ የማትረጋጋው? እሱን እኮ የንዴት ማብረጃ እያረከው እኮ ነው። ቆይ ታዲያ ምን ጠብቀህ ነበረ? ምን ጠብቀህ ነበረ? እስኪ ተናገር። ልጆቻችን አንድ እንኳን የሴት ጓደኛ የላቸው፣ ምክንያቱም ፍቅር አይተው አላደጉም። ምንድነው የምታስበው? ቆይ አንተ ምንድነው ለልጆች ያለ ሀሳብ ስትሉ ነበረ። ይኸውልሽ ስሚኝ፣ እኔ ለሁሉም ለእያንዳንዳቸው ስህተት ተጠያቂ ሊሆን አልችልም፣ አይመለከተኝም። ስለማይመለከተኝ ነገር ከእነሱ ጋር አላወራም ሲላል ነበረ። እውነቱ ይሄ ነው፣ ወደድክም ጠላ ብላ ትከራከረዋለች። ቴኪን አይመለከተኝም እያለ ነው። ኑራን ደግሞ ያገባል ብላ ከሱ ጋር ትጨቃጨቃለች። አሁ ግራ ገብቷታል። ዴኒስ ሳትፈልግ ባልጠበቀችው መንገድ ወደ ቤቷ ተመልሳባታለች። ግራ ገብቷት ቁጭ ብላ እያሰበች ነበረ። ድንገት ኤሽን መጣች። እማዬ ምንድነው እያሰብሻለሽ ትላል ነበረ። ምንም ዝም ብዬ ተቀምጬ ትላታለች። ጥሩ እሺ፣ እኔ ምለው ምን ነበር ግን ያችን ሴት ስታወራት የነበረው አለቻት። አሁ ከዛ ምን አወራለሁ ምንም፣ ደግሞ ስለ የትኛዋ ሴት ነው የምታወሪው ስትላት ነበር። አይቼሻለሁ ከኤሴል ጋር ምንድን ነበር ስታወሩ የነበረው ብላ ጠየቀቻት። ኧረ ምንም የሚወራ ነገር የለውም፣ ምንም የሚጠቅም ነገር የለውም ስትላት ነበር። እማዬ በጨረፍታ ሰምቻችሁ እኮ ነበር እኮ ዴኒስ ካሁን በኋላ ላንቺ ልክ እንደ ልጅሽ ናት፣ ኃላፊነት አለብሽ ምናምን ስትልሽ ሰምቻት ነበረ። ምን ማለት ነው ዴኒስ ልጅሽ ልትሆን ነው እንዴ? እኔ ብቻ ነኝ ልጅሽ፣ እንደዚህ የሚባል ነገር እኔ አልፈልግም ስትላት ነበረ። አምላኬ ሆይ ደግሞ ይህን እየተሰማሽ ኧረ እሷ እኮ ለማለት እኮ የፈለገችው በቃ በልጇ ተስፋ ቆርጣለች። እንዴ ኤሽን እኔ ካንቺ ውጭ ማንም ልጅ የለኝም፣ ምን እያልሽ ነው ያለሽው? ግን በቃ ዴኒስ ከዚህ በኋላ እዚህ ስለምትቆይ ያው አደራ ብላ ለመስጠት ፈልጋ ነው እንጂ እንደምታስበው አይደለም። እንዴ እኔ ካንቺ ውጭ ልጅ አለኝ እንዴ ስትላት ነበር። አዎ እማዬ እንደዚህ የሚባል ነገር አይሰራም። በጣም ገርሞኝ ነበረ። ግን ቆይ ዴኒዝን እንደዚህ ከፈለገች ለምን ቤቷ አትወስዳትም? ለምን አመጣቻት ታዲያ? ለምን አትወስዳትም ስትላት ነበረ። አይ ዴኒዝ አስቸግራታለች፣ ከዚህ በኋላ እሺ የምትላት አይመስለኝም። ነይ የኔ ውድ ልጅ እንደዚህ ማትቅኝ ብላ ስታቅፋን ነበረ። ግን እንዴ ነው የቤት ስራ ትምህርት ጥናት ምናምን የለም እንዴ ስትላት ነበረ። ከዛ እሺ እማዬ ቢያንስ የትምህርቱን ጉዳይ አንድ ጊዜ ታዩና ቢያንስ እንደ እናትና እንደ ልጅ እንኳን እናውራ፣ ምን ሆነሽ ነው ስትላት ነበረ። እሺ እሺ በቃ ችግር የለም እያለቻት ታቅፋታለች። ሁለቱም እየተሳሳቁ ይተቃቀፋሉ። በሌላ በኩል ገና ካሁኑ አይሴል ልጇ እየናፈቀቻት ነው። የዴኒዝ የልጅነት ልብሶችን ይዛ ዝም ብላ እያየቻቸው ነው። ውይ የኔ ልጅ ቶሎ ብለሽ አደግሽብኝ እያለች ገና ካሁኑ ናፍቆቱ ሊገላን ነው። በአንድ በኩል ሀሌ ተደብቃ ታያታለች። ከዛ አሁ ደወለችላት አይሴልን ቶሎ እንገናኝ እያለቻት ቶሎ ስልኩን ዘጋቸው። አይሴል ምንም ሳትላት ቶሎ ስልኩ ሲዘጋባት ሴትዮ እኔ ምንም በቃ ምላትን አሰማኝ ማለት ነው ትላለች። ከዛ ከደቂቆች በኋላ ተገናኙ። ኦዝጉር መጥቶ ቡና እንዲቀርብላቸው እያደረገ እንኳን ደህና መጣችሁ ብሎ ሲቀበላቸው ነበረ። ከዛ ትቷቸው ሄደች። ታዲያ አይሴል እውነት ለመናገር ዴኒዝን እኔ ስላላሳደግኳት በጣም ደስተኛ ነኝ። እንደው ለማደጎ ብሰጣት ይሻለኝ ነበረ። ተመልከች ገና ከሆኑ ችግር እየፈጠረችብኝ ነው። ግን ታውቂያለሽ እኔ ጠንካራ ሰው ነኝ፣ ጠንካራ ሴት ነኝ። ጠንካራ ሴት እንደሆንኩኝ ደግሞ አሳይቼሻለሁ። በአንድ ጊዜ ተሰብሬ ያልቀረውኝም እንደገና ሌላ ህይወት መመስረት ችያለሁ ስትላን ነበረ። ከዛ አይሴልን እኔና አንቺ አንድ አይደለንም አለቻት። አይሴል ተናደደች። አዎ ልክ ነሽ፣ እኔና አንቺ አንድ አይደለንም፣ አንቺ ጨካኝ ነሽ፣ እኔ ግን ቢያንስ እንዴት ልጅ መያዝ እንዳለብኝ ያውቃለሁ ስትላን ነበረ። ከዛ ቀስ በቀስ የዴኒዝን ነገር መነጋገር ጀመሩ። ዴኒዝን እንደምንም ብለን መመለስ አለብን እያለች ቀስ በቀስ አሁ ሀሳብ እያመጣች ነው። እኔ እንግዲህ ያችን ልጅ ድጋሚ አይኗን ማየት አልፈልግም፣ እሷ ለእኔ ምንም ነች፣ ከዚህ በኋላ አይኗን ራሱ ማየት አልፈልግም እያለች ስትናገር አይሴል ስትበሳጭ ነበረ። አንቺ ግን ምን አይነት ጨካኝ ሴት ነሽ፣ ከአንቺ ጋር ከዚህ በኋላ ማውራት አልፈልግም ብላ ትታት ሄደች። ከዛ አሁ ብቻዋን ቀረች። ከዛ ወደ ሴርዳር ስትደውል ነበረ። ሴርዳርን እንገናኝ አለችው። እሱም እሺ እያላን ነበረ። በሌላ በኩል ቺናር ወደ ቤት እየመጣ ነው የሆነ ነገር ይዞ ለዴኒስ ስጦታ ለመስጠት። ኤሺን በርጋ ስታገኘው አብረን ቡና እንጠጣ እያለችው ቆይ ሌላ ጊዜ ብሏት ወደ ውስጥ ገባ። ዴኒዝ ግን እያለቀሰች ነው። ቺናር ወደ እሷ ተጠጋ። እማዬ መቼም ይቅር አትለኝም እያለች እሱ ግን እያባበላት ስጦታውን ሰጣት። ስጦታው የእሷና የእናቷ ፎቶግራፍ ነበረ። ይሄ ፎቶ ገና ከኮሌጅ እንደወጣኝ ነበር አስታውሳለሁ ትሏለች። ይኸውልሽ ይቅር ትልሻለች። እስካሁን ድረስ እኔ ለአንቺ ፍቅር እንዳለኝ እንደማፈቅርሽ አላሳየዋትም። አሁን ግን በደንብ አድርጌ ያሳያታለሁ። እንደምንፋቀር ማስመስከር አለብን። ከዛ በኋላ ይገባታል። አይሴል እኮ እኔን እንደ ልጇ ነው የምታየኝ ብሎ ሲያባብላን ነበረ። አሁን ሴርዳርን ከደቂቃዎች በኋላ አገኘችው። ሴርዳር ምነግርህ ነገር አለ አለችው። እሱም እየተቀመጠ ነው። እሺ እየሰማሁሽ ነው ወይዘሮ አሁ ቀጥይ ይላታል። ሴርዳር እንግዲህ ያው ስለ ዴኒዝ ነው ማናገረ። ዴኒዝ ወደ ትልቁ ቤት ተመልሳለች። ወደ ቤታችን መታለች። ገፋፍቷት ነበር ያመጧት ሳትፈልግ። ይሄ ነገር ሳትፈልግ ነው የገባችበት። ይኸዋን ጣጣ ውስጥ ገብታለች። አንተ ግን ሳስበው እሷን ትቀርባታለህ፣ ጓደኛዋ ነህ። ከዚህ በፊትም ትግባቡ ነበረ እና ምናልባት አሁን እንድታግዛት ፈልጋለሁ። እሷ እኔን አታወራኝም፣ ያው ኩራት አለባት።
ታውቃለህ ስትሉ ነበር። ልክ ነሽ፣ ልክ ነሽ። በመጨረሻም ቤተሰቧ እኔንም ካደኝ ማለት ነው፣ የሚያሳፍር ነገር ነው። እመኚኝ ይህን ነገር አስተካክለዋለሁ እያላን ነበረ። እንዲህ የመተማመኛ ቃሉን እየሰጣት፣ በሌላ በኩል መልተም አሁንም ፖሊስ እያሳደዳት ነው። ወደ ሲነም ደውላ ነይ እያለቻን ነበረ። ከሱቃቸው በር ጋር ቆማ ነበረ። ወደ ውስጥ ገብቼ ልደበቅ ብላ ጠራቻት። ሲነም ተገዳ እሺ ብላት ይዛት ወደ ውስጥ ወደ garment ክፍል ይዛት እየገባች ነበረ። ወደዚህ store ይዛት ከገባች በኋላ ርቦኛል፣ እስኪ የሚበላ የሚጠጣ ነገር አምጪልኝ ስትላን ነበረ። ሲነም እየተናደደች እየወጣች ነበረ። ከዛ እየወጣች እያለ ኦይኩ አገኘቻት። ሲነም ፊቷ ልክ አይደለም። ሲነም ምን ሆነሽ ነው ግን ፊትሽ ምን የደነገጥሽ ትመስያለሽ ስትላን ነበረ። ሲነም ግን ኧረ ምንም አልሆንኩም ምንም አልሆንኩም ብላ ኦይኩን ሸወደቻት። ቺናር የዴኒዝ ነገር ከአቅሙ በላይ ሆነበት። ከዛ አይሴልን ሊያናግራት ወደ ቤቷ እየመጣ ነበር። በር አንኳኳ። አይሴል ፈጥና በር ከከፈተች በኋላ አንተ በቃ ሰው ሚለን አሰማ ማለት ነው፣ ለምንድን ደግሞ የመጣው? አንፈልግም በቃ ትምጣ ስትለው ነበረ። ወይዘሮ አይሴል እባክሽ አንድ ጊዜ ስምኝ እባክሽ፣ ዴኒዝ ሁኔታዋ ልክ አይደለም እባክሽ፣ እናትን ማጣት ቀላል ነገር አይደለም። መቼም ከዚህ በኋላ አይኔን አታዩ ምናምን ነገር ያልሽው ነገር በጣም ጎድቷታል። እንዴት እንደዚህ ይደረጋል? እባክሽ ይህ ስሜት በጣም ከባድ ነው፣ አስቸጋሪ ነው። እኔ ይህን ስሜት አውቀዋለሁ። እኔ በማደጎ ነው ያደግኩት። እናቴን ሳላያት በስነስርዓት ፍቅሯን ሳላጣጠም ነው ያደግኩት። እንዴት እንደሚያሳምም እንደሚጎዳ አውቃለሁ። እባክሽ ዴኒዝ ካንቺ ውጭ መኖር አትችልም። እባክሽ እንደዚህ ጨካኝ አትሁኝ እያለ ነበር። ዝም በል፣ መጀመሪያውን ይህን ማሰብ ነበረባት ስትሄድ። አንተም ብትሆን ይህን ማሰብ ነበረብህ። እንደሆነ አሁን እሷን የምትወዳት ከሆነ እንድትመለስ ንገራት፣ አለበዚያ ግን ደግማ አይኔን እንኳን አታየውም ስትል ነበረ። አክስቴ አይሴል እባክሽ አትጨክኚ፣ እባክሽ ምን እያልሽ ነው ያለሽው? እኔና እሷ እንፋቀራለን። ቢያንስ ግን እባክሽ በርሽን አትዝጊባት፣ እንደዚህ አትሁኚ። እናቷ እኮ ነሽ። የእናትን ፍቅር ማጣት በጣም የሚያሳምም ነገር ነው። ሌላ ቀን ድንገት ቤትሽ ልትመጣ ትችላለች። እባክሽ በርሽን ከፍተሽ ተቀበያት፣ እቀፊያት ልክ እንደሌላው ጊዜ ሁሉ ብሎ በጣም ተለማመጣት። አይሴል ግን እየተበሳጨች መጣች። ስትበሳጭ ሁሉ እያመማን ነበረ። ስታቃሰት ቺናር እንዲህ አክስቴ አይሴል ነይ ሆስፒታል ውሰድሽ እያለን ነበረ። ቺናር በእናት አታሳምመኝ ሂድ አልፈልግም ትለዋለች። ከዛ ላይ መጣች። ቺናር ሂድ በቃ ሂድ ሂድ አንተ መሄድ አለብህ፣ ስትናደድ ነው የሚያማት። አንተ ሂድ ከዚህ በኋላ ምንም ችግር የለም እያለች አይሴልን ይዛት ወደ ውስጥ እየገባች ነው። የልሽን ፍቅረኛው በጣም እያስቸገረችው ነው። ከዚህ በኋላ እንገናኝም ብለው ነበረ። አሁን ደወለላት። ለምን ደወለልኝ እያለችው ነበር። የእኔ ፍቅር ማለት text አረግልሽ እኮ ምንም እኮ አትመልሽም፣ ምን ተፈጠረ ሲላል ነበረ። የልሽን ከዚህ በፊት እንግዲህ የተፈጠረውን ነገር ነግሬያለሁ። ከዚህ በኋላ እኔ መደበቅ አልፈልግም፣ ሁሉም ነገር በግልጽ እንዲሆን ፈልጋለሁ ትለዋለች። ትንሽ ብቻ ታገሽኝ፣ ሁሉም ነገር ይስተካከላል ይላታል። ከዚህ በኋላ በዚህ ጉዳይ አልከራከርም፣ ሀሳብን ከቀየርክ ብቻ ደውልልኝ ብላው ስልኩን ጆሮ ላይ ዘጋችበት። የልሽን ግራ ገባው። ምንድነው ማድረገው ብሎ እያሰበ ነበረ። በሌላ በኩል ቺናር ጨንቆታል። ፌሚ መጥቶ እያናገረው ነው። ያው ቺናር ከዴኒዝ ጎን መቆም አለብህ፣ ይህን ስሜት አንተም ታውቀዋለህ፣ ግን ሁለታችሁ በደንብ የምትጠነክሩበት ሰዓት ነው ብሎ እያማከረው ነው። ኦይኩ በድንገት መልተምን ተደብቃ አየቻት። እዛ store ክፍል ስታያት እየሮጠች መታ ለመርት ነገረችው። መርት ከዛ በፍጥነት መርት ተደብቃበታለች የተባለው ቦታ ኦይኩ ያየቻት ቦታ መጣ። ወደዚህ ክፍል እንደገባ ምንም ያየው ነገር የለም፣ ምንም ነገር የለም፣ ጸጥ ብሏል። ግራ ገባው። በእርግጠኝነት ኦይኩ ተጎድታለች፣ በአሁኑ ደግሞ እንደ መንፈስ ነገር እየታያት ነው ብሎ እየፈረደ እየተመለሰ ነበረ። ፌሚ አሁን አስጠራት። ካስጠራት በኋላ አሁን እንግዲህ ባለፈው ለታ ዴኒዝ ከዚህ ቤት ስትወጣ በጣም እንዳዘንሽ ነግረሽ ነበረ፣ ግን አሁን ደግሞ ያው ዴኒዝ መታለች እና ከአይሴል ጋር ደግሞ ታውቂያለሽ የተፈጠረውን። ስለዚህ አንቺ የዚህ ቤት እናት እንደመሆንሽ መጠን ለእሷም እንደ እናት ነው መሆን ያለብሽ ይላታል። ደነገጠች። አባዬ ምን እያልክን ያለው ደግሞ ለእሷም እናቱኝ ልትለኝ ነው እንደ ያለብኝ ነገር አይበቃኝም ስትለው ነበረ። እንደዛ አልወጣኝም፣ ግን ቢያንስ ለእሷ ፍቅር እንታሳያን ነው እናቷ ጋር ያጣችውን ነገር ምናልባት አንቺ ጋር ካገኘችው ብሎ እየመከራን ነበረ። ዝም ብላ ታየዋለች። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።